Vision in the Bible የሚል ነው። የሚያስተምሩን አባታችን አባ መላኩ ናቸው። እግዚአብሔር አምላክ አሁንም በድጋሚ እሳቸው የሚያስተምሩበትን እኛም ደግሞ በጥሞና ሆነን የምናዳምጥበትን መንፈሱን እንዲሰጥን የእሱ ቅዱስ ፈቃድ ይሁንልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቀ ካህናት ምሳሌ፣ የምድረ ካናዳ አብያተ ክርስቲያናት የማህበረ ስብከት ሊቀ ካህናት መምህር አባ ጥበቡ፣ እንዲሁም የደብሩ አስተዳዳሪ መላከ ገነት ሰናይ አድማሱ፣ ቀሲስ መላኩ፣ የተወዳጁ መምህራን፣ ሰባክያን፣ ወንድሞች፣ እህቶች እንደምን ዋላችሁ? የእግዚአብሔር ስም የተመሰገነ ይሁን። እሺ፣ የተሰጠኝ ርዕስ ራእይ በመጽሐፍ ቅዱስ የሚል ነው። በዚህ ርዕስ የትምህርቱ ዓላማ አለው። እንግዲህ አንድ መምህር ሲያስተምር ይህን ውጤት ያስገኝልኛል ወይም ደግሞ ትምህርቱ ይህን ዓላማ ያሳካልኛል። መምህሩ ዓላማ ካለው አይደለም፣ ይሄ ለትምህርቷ ብቻ ነው። ልዩነት እንድታውቁ ብዬ ነው። ስለዚህ ይህን ውጤት የኔ ትምህርት ዓላማ ይህን እንዲያስገኝልኝ ብዬ ነው የቀረጽኩት። ይህን ሳስተምር ይህን ይኖረኛል፣ ይህ ውጤት ይመጣልኛል ብዬ ነው። ስለዚህ መጽሐፍ ቅዱስን ራእይ እንዲኖር ያደርጋል። ይህን ትምህርት ከተማርን በኋላ ራእያችን መጽሐፍ ቅዱሳዊ ይሆናል ማለት ነው። ከተማርን በኋላ መጽሐፍ ቅዱስን የማይቃረን ራእይ ይኖረናል ማለት ነው። ሌላው ትውልዱ መጽሐፍ ቅዱስ እንዲያውቅና እንዲመራበት ያደርጋል። ምክንያቱም መጽሐፍ ቅዱስ ራእይ ነውና እነዚህ ነገሮች። ሌላው በወጣቶቹ ይህ መንፈሳዊ አስተሳሰብ እንዲሰርጽ ያደርጋል የሚል ነው። የወጣቱ መንፈሳዊ ሕይወት ይገነባል እና መንፈሳዊ ራእይ እንዲሳካ መንገድ ያሳያል። መንፈሳዊ ራእይ ላላቸው ሰዎች ራእዩ እንዲሳካ መንገድ ማሳየት ነው። በዚህ ሂድ። ይህ ደግሞ የትምህርቱ ዋና መንገድ ነው። እንዴት እንደሚሳካ መንገድን ማሳየት የትምህርቱ ዓላማ ነው። በዚህ መልኩ መንገድን ማሳየት በዚህ መልኩ ነው። እንግዲህ መሪ ሀሳብ አለው። መሪ ሀሳቡ በዚሁ ታነቡታላችሁ። ትምህርቱ የተመሰረተበት ዋነኛው የትምህርቱ የተመሰረተበት ኃይለ ቃል የመጽሐፍ ቅዱስ ኃይለ ቃል ማለት ነው። የሐዋርያት ሥራ ምዕራፍ 10 ከቁጥር 11 ላይ ነው። ከቁጥር 11 ላይ። ስለዚህ በዚህ ውስጥ ጴጥሮስ ተመስጦ መጣበት፣ ሰማይ ተከፍቶ አየ፣ ራእይ በአራት ማዕዘን የተያዘ ታላቅ ሸማ የሚመስል ዕቃ አየ ይላል። ሸማ ማለት እንግዲህ መጋረጃ እንደማለት ነው። ትልቅ ነገር አለ። አሁን ትልቅ ነገር አለ ጴጥሮስ። ጴጥሮስ ይህን ያየበት ምክንያት በጴጥሮስ ምን ነበረ? እግዚአብሔር ጴጥሮስ እንዴት ሊመራው ፈልጎ ነው? ምን ሊያሳየው ፈልጎ ነው? ከዚህ በኋላ ጴጥሮስ ምን ራእይ ይኖራል? ጴጥሮስ መንፈሳዊ አስተሳሰቡ እንዴት ይለውጣል? እነዚህ ነገሮች ከዓላማው ጋር ልክ ጴጥሮስ እንደሆነው እንድንሆን፣ ጴጥሮስ እንደሆነው እንድንሆን፣ የትምህርቱ ዓላማ ጴጥሮስን ያደረገው ጴጥሮስ የሆነውን ነገር እኛም እንሆናለን፣ እኛም እንሆናለን። ምክንያቱም ከታች የተመሰረቱት ነገሮች ልክ የጴጥሮስ አስተሳሰብ ተለወጠ። ጴጥሮስ ለራእዩ መንገድ አሳየው እግዚአብሔር። ጴጥሮስ በፊት የተናገራቸውና በኋላ የሚናገራቸው ነገሮች ተለዋወጡ። በኋላ ሌላ ተናገረ፣ በፊት ሌላ ያስብ ነበር። የጴጥሮስ ሀሳብ ከመጀመሪያውና ከሁለተኛው የእግዚአብሔርን ቃል ከሰማ በኋላ እና ኋላ ተናገራቸው በቃ ትክክለኛውን አቅጣጫ ያዘ። በዚህ አይነት ነው እንግዲህ ጴጥሮስ በዚህ አይነት ነው እንትን ያለው ማለት ነው። ሌላው ራእይ እንዲሳካ ምንድን ነው የሚለውን ነው ያየነው የምናየው። ስለዚህ እንግዲህ እስከዚህ ድረስ ያሉትን ነጥቦች አይተናል። ወደ ትምህርቱ ቀጥታ ነው የምንገባው። ምክንያቱም እነዚህ ነጥቦች ምን እንደሚያስገኙ እያያችኋቸው ትሄዳላችሁ እና በመጽሐፍ ቅዱስ ያለውን ከተመለከትናቸው እንድናነባቸው ጊዜ እሰጣችኋለሁ።
የአራተኛው ነው እና አምስተኛውን ስናየው ደግሞ ይህን ይመስላል። ወደ ስድስተኛው ሰባተኛው ስናያቸው እነዚህ ነው የሚመስሉት። እዚህ አሁን በመጽሐፍ ቅዱስ ስንሄድ ጴጥሮስ አይሁዳዊ ነው። አይሁዳዊ ሆኖ ዓለምን ለማዳን ለመጣው መሲህ ደግሞ ሰባኪ፣ ሐዋርያ፣ ሊቀ ሐዋርያት ተብሎ የተጠራ አሁን እነዚህ ጴጥሮስ ተሸክሟል። እነዚህን ኃላፊነቶች ይዟል። ጴጥሮስ እነዚህን ኃላፊነቶች ይዞ ሳለ ወደ ስምዖን ቤት ወደ ኢዮጴ ሄደና ተቀመጠ እና ራእይ መጣለት። ያ ራእይ ጴጥሮስ ያስበው የነበረ ሐዋርያነት ተመርጦ ልክ ራሱ እንደገለጸው ለዓለም እንድንሰብክ ታዘናል። አዎ ታዘናል እያለ እየተናገረ እየተናገረ ነገር ግን የጎደሉት ነገሮች ነበሩ። ለጴጥሮስ የጎደሉት ነበሩ፣ ያልተሟሉ ነገሮች ነበሩ በጴጥሮስ ውስጥ። እግዚአብሔር ያልተሟላውን ይሞላል እንጂ አይጥልም። የጎደለውን መሙላት ነው። እግዚአብሔር እየመረጠ እየጠራ እየሾመ፣ ነገር ግን ደግሞ መንገድ ይጨምራል። የጎደለ ነገር እየጨመረ ነው የሚሄደው። እስቲ መጽሐፍ አንባችሁ እንደሆነ ይህን ምዕራፍ ጴጥሮስ እንዴት ያስብ ነበረ? በዚህ ውስጥ ታላቅ ራእይ ከማየቱ በፊት ጴጥሮስ ምን ያስብ ነበረ ስንል ጴጥሮስ ከአይሁዳዊ ውጭ ሌላውን ላለመስበክ ወስኖ ነበር። እግዚአብሔር ሊነግረው የፈለገ በአንድ መልእክት ነው። አይሁዳውያን አንድ ከአይሁዳውያን ቤት ከአሕዛብ ቤት አይገቡም እንረክሳለን ብለው ስለሚያምኑ፣ ሌላው የአይሁዳውያን መለያቸው ደግሞ የሚበላና የማይበላ ለይቶ ማስቀመጥ ነው። ይህም ልክ በአዳም እንዳለው ዕፀ በለስ ነው። ይህን አትብላ አንተ ለእኔ የተቀደስክ ነህ፣ በአትብላ ነው የተመሰረተው የእግዚአብሔር ትእዛዝ ነው። እኔ ቅዱስ ነኝ እናንተ ቅዱሳን ናችሁ፣ ስለዚህ ይህን ግን አትበላ ተብሎ ታዟል። ይህም ልክ እንደ መጀመሪያው አዳም እግዚአብሔር ለራሱ ሕዝብን ሲመርጥ በመብላትና ባለመብላት ወስኖላቸዋል። አሁን ኢየሱስ ክርስቶስ ወደ ዓለም መጣ፣ ሁሉን አዳነ። ሄዳችሁ ወደ አሕዛብ ሄዱ፣ ሁሉንም ደቀ መዛሙርት አድርጉ ተባለ። ጴጥሮስ ዋነኛ ደቀ መዝሙር ሆኖ ተመረጠ። ግን አሁንም ጴጥሮስ ያልተለወጠበት ነበር። ስለዚህ ጴጥሮስ ትልቅ ራእይ አየና እንስሳቱ፣ አራዊቱ፣ ልዩ ልዩ ተንቀሳቃሾች ያለው መጋረጃ በፊቱ መጥቶ ቁጭ አለ። ጴጥሮስ ይህን ብላ ተባለ። እኔ ከመጀመሪያው ጀምሮ እርኩስ ነገር ገብቶ አያውቅም ባፌ፣ ገብቶ አያውቅም ባፌ። ያልተቀደሰ ንጹሕ ያልሆነ ነገር በአፌ ገብቶ አያውቅም። አሁን እግዚአብሔር እና ጴጥሮስ ከዚህ ላይ ምንድን ነው ልዩነቱ? ጴጥሮስ ሊያስተምረው ምን ፈልጎ ነው? በእውኑ ለጴጥሮስ የሚበላ ጴጥሮስ ምሳ እየተዘጋጀ ነው የሚበላው አያስፈልገው። ምሳ በሚዘጋጅለት ላይ በሰገነት ነበረ ይላል። ጴጥሮስ ምሳ እየተዘጋጀለት ነው። ጴጥሮስ እርቦታል፣ እየተዘጋጀለት ነው። ግን ጴጥሮስ ይህን ብላ ተብሎ ተጠራ። ይህን ብላ ጴጥሮስ ደግሞ ፈቃደኛ አልሆነም። ጴጥሮስ ራሱ ይህን ሀሳብ በራሱ ተረጎሙ አየ። አንድ አይሁዳዊ ይላል፣ አንድ አይሁዳዊ አይሁዳዊ ወዳልሆነ ሰው እንደማይገባ ታውቃላችሁ። እኔ ግን ይላል ወርኢኩ በራእየ ሌሊት ከመ ኢያደሉ እግዚአብሔር ለገጸ ሰብእ፣ ባየሁት ራእይ እግዚአብሔር የማያዳላ መሆኑን ተመልክቻለሁ። እንዴት ነው ያየ ጴጥሮስ ይህንን የማያዳላ መሆኑን በምን አወቀ? ጴጥሮስ የማያዳላ መሆኑን በምን አወቀ ብትሉ በምን ነው የምትሉ? እስኪ ጥያቄ የሚመልስ ጴጥሮስ እግዚአብሔር የማያዳላ መሆኑን በምን ተረዳ? በምን ተረዳ? ራእዩ በምን ላይ ምን ነው የሚያመለክተው?
ከፍጥረታት ሁሉ
እሺ እሺ እሺ
እንግዲህ በራእዩ ያየው ነገር የሚበሉና የማይበሉ ተደባልቀው አየ።
አዎ አይቷል።
አንድ ላይ አያቸው።
አዎ
እግዚአብሔር አላዳላም ማለት ነው። አልለያቸውም፣ አንድ ላይ አሳየ።
አንዱ እሱ ነው። ግን ግልጥ መልዕክት ሰጥቶታል። ዘእግዚአብሔር አንጽሐ አንተ ኢታስተራክስ። አዎ እግዚአብሔር ቀድሷል። ይህ እነዚህ ሁሉ እግዚአብሔር ቀድሷል። በእውኑ ኢየሱስ ክርስቶስ እንስሳትን ጅቡን ሰው ለማድረግ ወይም ለመቀደስ ነው የመጣው? ግን እነዚህ አራዊት ማንን እንደሚወክሉ ጴጥሮስ አልበላቸውም እያለ እግዚአብሔር ደግሞ አንጽቻቸዋለሁ እያለ፣ ለመሆኑ የእግዚአብሔር ቃል ወደሙ ለኢየሱስ ክርስቶስ ያነጻነ እምኩሉ አራዊነ፣ የጌታችን የኢየሱስ ክርስቶስ ደሙ ከኃጢአታችን ሁሉ ያነጻናል። ይህ ቃል ደግሞ እግዚአብሔር ሲናገር እግዚአብሔር ያነጻው አንተ ርኩስ ነው አትበለው። ጴጥሮስ ገብቶታል። በዚህ ጊዜ ጴጥሮስ ገባውና እግዚአብሔር እንደማያዳላ አወቅሁኝ። ምክንያቱም እግዚአብሔር ሁሉን በመጋረጃው ውስጥ አድርጓል። የሰው ልጅ ያለ መሸፈኛ ነበር አይደል? ራቁቱን ሆነ አይደል? እግዚአብሔር ከሰማይ ያ መጋረጃ ደግሞ ከሰማይ ነው የመጣው። ከሰማይ መጣ መጋረጃው። ግን ሲመጣ ምን ይዟል? እንስሳትን፣ አራዊትን ሁሉ ይዟል። ጴጥሮስ ይሄን እያየ ነው ብላ የተባለ እርኩስ ነገር ወደ አፍ አይገባም ሲባል እግዚአብሔር አንጽቷል። ዘእግዚአብሔር አንጽሐ፣ እግዚአብሔር ያነጻው አንተ ርኩስ ነው አትበል ተባለ። አንተ ርኩስ ነው አትበል። ጴጥሮስ ይህን ቃል በግልጽ ሲተረጉም አንድ አይሁዳዊ አረማውያን ወደሆኑ ሰዎች እንደማይገባ እናንተ ራሳችሁ ታውቃላችሁ ነው ያለው። እናንተ ራሳችሁ ታውቃላችሁ፣ ለእኔ ግን እግዚአብሔር ነገረኝ። ለእኔ ግን እግዚአብሔር ነገረኝ። አዎ ለእኔ ግን እግዚአብሔር ነገረኝ። ተመልከቱት። አሁን በእግዚአብሔር መጋረጃ ውስጥ እነማን ናቸው ያሉት? እነማን ናቸው ብላችሁ ታስባላችሁ? በእግዚአብሔር ሰሌዳ ውስጥ ማን ተጽፏል? እስቲ እናንተ ስሙ። ማን ተጽፏል በእግዚአብሔር ሰሌዳ ውስጥ?
ይሁዳ ያላመነ
አዎ አይሁዶች የማይፈልጓቸው የማይበሏቸው ተጽፏል። ግን እግዚአብሔር አይሁዶች አይፈልጓቸው ማን በሰሌዳ ውስጥ አስገብቷቸዋል? እግዚአብሔር በሰሌዳ ውስጥ አስገብቷቸዋል። ጴጥሮስም ራሱ አይፈልጋቸውም፣ ግን እግዚአብሔር በሰሌዳ ውስጥ አስገብቷቸዋል። ልዩ ልዩ ተንቀሳቃሽ ይላል። ልዩ ልዩ ተንቀሳቃሽ እግዚአብሔር በሰሌዳ ውስጥ አስገብቷቸዋል። ብዙ የማንፈልገው ሰው ሊኖር ይችላል። ብዙ የምንጠላው ሰው ሊኖር ይችላል። ብዙ የምንጠላው group ሊሆን ይችላል፣ ወይም ግለሰብ ሊሆን ይችላል። ምን ችግር በዚያ እግዚአብሔር ግን በሰሌዳ ውስጥ አስገብቶታል። እኛ እንጠላዋለን፣ እግዚአብሔር በሰሌዳ ውስጥ አስገብቶታል። እግዚአብሔር ለዚህ ኃላፊነት አለብህ ይላል፣ እኛ ግን እንጠላው ይሆናል። ምክንያቱም ይሄ ሁሉ አንጽቷል፣ ይሄ ሁሉ አጥንቷል። በመሰረተ ሀሳብ ያልዳነ የለም። እምቢተኛ ነው እንጂ የቀረ እምቢተኛ እንጂ ያልዳነ የለም። አዎ በቅዱስ መጽሐፍ ሁሉ ድኗል የተባለ፣ ሁሉ ድኗል የተባለ። አዎ ነገር ግን ያንን ከሰሌዳ ውስጥ የመፋቅና ያለመፋቅ የራሱ ይሆናል። እግዚአብሔር ሁሉ ጽፎ አወረደ፣ ሁሉ ጽፎ አወረደ። ጌታችን ኢየሱስ ክርስቶስ ደሙ እነዚህ ሁሉ አነጻ። አሁን እንዲነጹ ጴጥሮስ ምን ማድረግ እግዚአብሔር አነጻ። የጴጥሮስ ተግባር ምን ማድረግ ማንጻት ነው። የጴጥሮስ ተግባር ምን ይሁን? እግዚአብሔር አነጻ ነው፣ እግዚአብሔር አንጽቷል። ግን የጴጥሮስ ተግባር ምን ነበር? ምን ይሁን? እግዚአብሔር አንጽቷል መመስከር ነው። አዎ የጴጥሮስ የተባለው ይህ ወደ ቆርኔሌዎስ ነው። የጴጥሮስ ተግባር ማወጅ ነው። ያነጻ እግዚአብሔር ነው። ጴጥሮስ ሊያነጻ አይደለም የተላከው።
ለማስተማር።
እኔ አንጽቻለሁ ነው። እግዚአብሔር አንጽቻለሁ ይላል። እግዚአብሔር አንጽቻለሁ ብሏል። እግዚአብሔር አንጽቻለሁ ካለ የጴጥሮስ ተግባር ማስተማር ነው፣ መንገድ ነው፣ ማወጅ ነው። አዎ እንደ ነጹ ማስረዳት ነው፣ እንደ ተቀደሱ መንገድ ነው። የኢየሱስ ክርስቶስ ደም ከኃጢአታችን ሁሉ አንጽቶናል ብሎ መናገር ነው። ይህ ነው ለጴጥሮስ ጎድሎ ስለነበረ ይህ ሁሉም እንደ ነጹ ንገር። አራዊቱ አይቀሩ ነጽተዋል፣ እንስሳቱ አይቀሩ ነጽተዋል፣ ተንቀሳቃሾቹ አይቀሩ ነጽተዋል ነው እግዚአብሔር የሚለው ነጽተዋል። ተንቀሳቃሾቹ አይቀሩ ነጽተዋል ነው የሚለው እግዚአብሔር። ጴጥሮስ እዚህ በኋላ ዓላማው ተረዳው። ጴጥሮስ ታዞ እያለ ዘንግቶ ነበር። እንዲህ ነው የሚለው እኮ ለሕዝብ እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንድንመሰክር ታዘዝን። አሁን ነው ትዝ ያለው። ፊት አልበላም እያለ እርኩስ ነገር አፌ አይገባም እያለ ከእሱ ቤት ገብቶ ቁጭ ብሎ ወደ ቆርኔሌዎስ ገብቶ በአደባባይ ሲመሰክር ግን ታዘዝን አለ። ታዘዝ ብዙ ጊዜ እንዘነጋለን። ምን እንደተደረገልን ምን መሆን እንዳለብን እንዘነጋለን።
እያስተማራችሁ ደቀ መዛሙርት አድርጓቸው። ይህ ትእዛዝ አልነበረውም ጴጥሮስ? ነበረው። ጴጥሮስ ግን ዘነጋው፣ ይሄ ዘነጋው። ለምንድን ነው እግዚአብሔር አሁን ወደ ቆርኔሌዎስ ቤት እንዲሄድ ታዟል? ወደ ቆርኔሌዎስ ቤት እንዲሄድ ስለታዘዘ እሺ ማን ላውጣው ነው? አዎ እዚህ ላይ ነው። አይሁዳዊ ሰው ከሌላ ወገን ይተባበር ዘንድ ወይም ይቀርብ ዘንድ እንዳልተፈቀደ እናንተ ታውቃላችሁ። ለእኔ ግን እግዚአብሔር ማንም ሰው እርኩስና የሚያስጸይፍ ነው እንዳለ አሳየ። ጴጥሮስ ደቀ መዝሙር ነው እያለ አሁንም አይሁዳዊ ነኝ ነበር። አይገርም? አይሁድም አይሁዳዊ አይሁዳዊ ሰው ነው ያለ። ማንም እንዲህ የሚል ያለ ጴጥሮስ ራሱን አይሁዳዊ ነኝ ይላል። በፊት የተሰጠው ትእዛዝ ሂድና አሕዛብን ሁሉ ተብሏል። አሕዛብን ሁሉ የተባለውን ትቶ አይሁዳዊ ሰው ከሌላ ወገን ይተባበርና ወይም ይቀርብ ዘንድ እንዳልተፈቀደ እናንተ ራሳችሁ ታውቃላችሁ። አያችሁ፣ አለመተባበር በአሕዛብ የታወቀ ነው፣ በጴጥሮስ የታወቀ ነው። ይህን አለመተባበር የሰበረውና ያስወገደው ግን ማን ነው? ያስወገደው ማን ነው? እግዚአብሔር። እግዚአብሔር ደግሞ ምንድነው? እግዚአብሔር ደግሞ በኢየሱስ ክርስቶስ የተከፈለውን ዋጋ በመግለጽ ነው። እነዚህን አንስቷል። አሁን አራዊቱም ነጽተዋል፣ እንስሳቱም ነጽተዋል። ለጴጥሮስ የስብከት መብል የተዘጋጁ ናቸው። አዎ ለጴጥሮስ መንጋነት የተዘጋጁ ናቸው። ሁሉም ነጽተዋል ነው የሚለው ለጴጥሮስ ሁሉም ነጽተዋል። ይህም የራእይ ምክንያት ይህ ራእይ ዋናው ዓላማው ጴጥሮስ ራሱ አይሁዳዊ ነኝ፣ ወዳልተፈቀደልኝ ሰው መግባት የለብኝ ብሎ በወሰነበት ወቅት ነው የመጣለት። በወሰነበት ወቅት ተናግሮታል፣ አልደበቀውም። አንድ አይሁዳዊ ወደ እናንተ መግባት አያስፈልገውም ነበር ብሏል። አንድ አይሁዳዊ ወደ እናንተ መግባት አያስፈልገውም ነበር፣ ለእኔ ግን አለ። አሁን ግን ለእኔ ግን አዎ አያስፈልገኝም ነበር፣ ለእኔ ግን ነገረኝ እግዚአብሔር አለ። አዎ ማንም እርኩስና የሚያጸይፍ ምክንያቱም እርኩስና የሚያጸይፍ እንዳይል ጴጥሮስ ምን አይሆንም፣ በእግዚአብሔር ሰሌዳ ውስጥ ተጽፏል። በእግዚአብሔር መጋረጃ በግላዎች በታላቅ ሸማ ውስጥ አይቷቸዋል። ስለዚህ በእግዚአብሔር ሸማ ውስጥ ያለ ሕዝብ እርኩስና ጸያፊ ማለት አይቻልም። እንደ ጴጥሮስ በእውነት አይቻልም። አዎ ምክንያቱም እግዚአብሔር አንጽቻለሁ እያለ ኃላፊነቱ ጴጥሮስ ይህንን ማወጅ ነው። በሩቅ ሆኖ አንተ ርኩስ ነህ ማለት ለጴጥሮስ አልተፈቀደለትም። በሩቅ ሆኖ አሻግሮ አንቺ ርኩስ ነሽ ማለት ለጴጥሮስ አልተፈቀደለትም። እግዚአብሔር አንጽቷላ። ለጴጥሮስ ሂድና አውጅ ተብሏል። መመስከር ነው። ራሱ ጴጥሮስ ያውቀዋል። ይህንን አንዳንድ ጊዜ ሳናውቅ አይደለም የምንሳሳተው፣ እያወቅን ነው። እያወቅን ነው። ለጴጥሮስ ይህ ተነግሮታል። መጀመሪያ እንድንመሰክር ታዘዝናል። እውነቱ ነው፣ ታዟል። እንዲመሰክር ታዟል። እንዲመሰክር ታዞ እያለ ግን ወደ አይሁዳዊ ወዳልሆነ ሰው ቤት አልገባም እያለ ጴጥሮስ ራሱን አሳምኗል። ይህን ብላ ሲባል አልበላም እያለ ነው። ከሰማይ የመጣውን ሰሌዳ እንኳን አልተቀበለውም። ይህን ብላ ሲባል ከሰማይ የወረደ መሆኑን ዘንግቶታል። ያ ሰሌዳ ከሰማይ ነው የወረደ። ያ ሁሉ እንስሳት ያሉበት ሰሌዳ ከሰማይ ነው የወረደ፣ ከእግዚአብሔር ነው የመጣው። ከእግዚአብሔር ነው የመጣው። ከእግዚአብሔር ነው የመጣው። በእውነት እናንተ አሁን ሌሊት የማትበሉት ነገር ድመት ወይም ውሻ ይሁን፣ ውሻ እዚህ ሀገር እንኳን በጣም የከበረ ነው። እኔ ቅርብ ጊዜ ነው የመጣው፣ የማየው ውሻና ሰው ነው። ስለዚህ የማይበላ ነገር ይህንን አቅርቤልሃለሁና ብላ ብትባሉ ምንድን ነው የምትባሉት? አንበላም አይደል? ከእግዚአብሔር ነው የምትባሉት። አትበሉም። ሰውየው የባሰ ሰውየውን እንጠራጠረዋለን። እኔ ውሻ እኮ ከእግዚአብሔር ነው ቢለኝ እኔ ሰውየውን አንተ ነው ውሻ፣ ይህ ከእግዚአብሔር ሊሆን አይችልም። አዎ አንድ እንትን ልነግርህ ለፈገግታ ይሆናል። አንድ እንትን ክረምት እዚህ ማስተምርበት መንፈሳዊ ኮሌጅ ክረምት እንዴት ከረማችሁ እንላቸዋለን። እና አንዱ የመጀመሪያ ዓመት ተማሪ ርዕስ ሲጀምር ምን ብሏል? አሮጌውን ሰው አስወግዱ ብሎ ይጀምራል። ሰዎች ይሰባሰቡና እዚያ ያሉት አሮጌውን ይከሳል። አሮጌውን ሰው ያለ ጳውሎስ ነው። አንተ ከአንተ ነው የሰማህ፣ አንተ ከራስህ ነው። አታሳብ አታሳብ። ስለዚህ ሰው ምን ያህል የለመደውን ነገር ለማንሳት ይከብደዋል። ጴጥሮስ ከሰማይ መውረዱን እያየ ነው። ከሰማይ እንደሆነ ራእይ መሆኑ ተመስጦ ነው፣ በቃ ተመስጦ ነው ያለ። ከሰማይ መምጣቱን እየተመለከተ ነው። ግን ከሰማይ የመጣው ነገር ብለው ሲባል እርኩስና አስጸያፊ ነው። ከሰማይ ቢመጣ እንኳን እርኩስና አስጸያፊ ነው አለ ጴጥሮስ። አዎ እርኩስና አስጸያፊ ነው። ደጋግሞ ሰዎች ይፈልጉሃል ውጣ ሲባል ጴጥሮስ ደስ አለው። መረዳት ተረዳ ጴጥሮስ። ለካ እኔ ከአይሁዳዊ ካልሆነ ቤት ውጭ፣ ከአይሁዳዊ ካልሆነ ውጭ አልገባም እያልኩኝ ለካ ጌታ ያዘዘንን ሁሉ ዘንግቻለሁ፣ ለካ ይህን መልእክት ነው የነገረኝ ብሎ ጴጥሮስ ተረዳ። ጴጥሮስ ባይረዳ ኑሮ ዛሬ የምናየው ዓለም ክርስቲያን አይሆንም ነበር። ምክንያቱም ስብከት በአይሁዳውያን ይቀር ነበር። ጴጥሮስ በአይሁዳውያን ብቻ ሰማዕት ሆኖ ይቀር ነበር። ጴጥሮስ ሮማ የገባው ተረድቶ ነው፣ ሁሉን ለማንጻት እግዚአብሔር ሁሉን ያነጻ መሆኑን ተረድቶ ነው ሮማ የተጓዘው። አዎ ባይረዳ ጴጥሮስ አይሁዳዊ ሲፈልግ ምኩራብ ሲሄድ በቃ ወንጌል ለአሕዛብ ሳይደርስ ይቀር ነበር። ወንጌል ለአሕዛብ ሳይደርስ ይቀር ነበር። ተመልከቱ፣ ራእያችን እስቲ በዚህ ውስጥ ያለን ራእይ እንመልከት። እስካሁን የትምህርቱን ሀሳብ መሰረተ ሀሳብ ነው። በዚህ ውስጥ ምን ራእይ ይኖረናል? አዎ ምን ራእይ ይኖረናል? እስቲ አሁን እናንተ በምን አይነት በእግዚአብሔር ፊት ተስያለ እያንዳንዳችሁ በእግዚአብሔር ሰሌዳ መጀመሪያ እንደተጻፉ በእግዚአብሔር እንደተጻፉ እናውቃለን አይደል? ተጽፈናል። በሉቃስ ወንጌል እንዲህ እንላለን፣ አጋንንት በስሙ ወጡልን ሲሉት እንዲህ አላቸው ኢየሱስ ክርስቶስ፣ ደስ አለን ብለውታል። ትፌስሑሰ እስመ ወፁ ለክሙ አጋንንት፣ አጋንንት ስለወጡላችሁ ደስ አላችሁ። ተፈስሑሰ እስመ ተጽሕፈ አስማቲክሙ በመንግሥተ እግዚአብሔር፣ ደስታችሁ ስማችሁ በእግዚአብሔር መንግሥት ስለተጻፈ ነው አላቸው። ስለተጻፈ ነው። ስለዚህ መጀመሪያ እግዚአብሔር ከሰማይ ሲጽፈን በግ ብቻ ስለሆነ አይደለም፣ የሚበላ ንጹሕ እንስሳ ብለን የገመትነው ነገር ስለሆነ አይደለም እግዚአብሔር የጻፈው። አዎ ምክንያቱም እነማንም ተጽፎ ተገኝተዋል፣ አራዊትም ተጽፈዋል፣ ልዩ ልዩ ተንቀሳቃሽም ተጽፈዋል። ልዩ ልዩ ተንቀሳቃሽ ደግሞ በሰው ሰሌዳ አይደለም የተጻፈው። አዎ በሰው blackboard አይደለም የተጻፈው፣ በእግዚአብሔር ሰሌዳ ተጽፈዋል፣ በእግዚአብሔር መጽሐፍ ተጽፈዋል። ስለዚህ ሰዎች ሁሉ በእግዚአብሔር ተጽፈዋል። ሰዎች ሁሉ እያንዳንዳችን ተጽፈናል። መጽሐፍ ብቻ አይደለም። እያንዳንዳችን የተለየ ስያሜ፣ የተለየ ጠባይና ባህሪ፣ ቋንቋና ነገር ቢኖረው ማለት እግዚአብሔር አጽፏል። አንዱ ክፉ፣ አንዱ መልካም፣ አንዱ አይሁዳዊ፣ አንዱ አረማዊ፣ አንዱ ግሪካዊ ቢሆን እንኳን እግዚአብሔር አጽፏል። ምክንያቱም ይህንን እግዚአብሔር አጽፏል። መንጻቱን ንገረው፣ አውጅለት፣ መንጻቱን ንገረው፣ መንጻቱን ንገረው። ታዲያ እንዲህ ከሆነ ያ ሰሌዳ የእግዚአብሔር ምንድን ነው የሚነግረን? ያ ሰሌዳ የእግዚአብሔር ምንድን ነው እንበል? የእግዚአብሔር ጸጋና ፍቅር የሚገልጽ ነው። እንዲህ ተመልከቱት። ያ ሰሌዳ የእግዚአብሔር ጸጋ ነው። ያ ሰሌዳ የእግዚአብሔር ፍቅር ነው። ምክንያቱም አራዊት በዚያ እንዲጻፉ አስተዋጽኦ አድርገው አይደለም። መጻፍ አለብን መዝግበን የመመዝገቢያ ይህን ከፍለናል ብለው አይደለም፣ አላሉም ደግሞ። አዎ እንስሳቱ ለምዝገባ ይህንን ከፍለናል ብለው አይደሉም። እግዚአብሔር መዘገበ። እግዚአብሔር መዘገበ። እግዚአብሔር ከመዘገበ ጸጋውና ፍቅሩ ነው የመዘገበ። ሌላ ምንም አልመዘገበ። እግዚአብሔር የእግዚአብሔር ጸጋና ፍቅር ነው የመዘገበ። በዚህ በእግዚአብሔር ጸጋና ፍቅር ውስጥ ተመዘገበ። በዚያው ጸጋ ውስጥ እንግዲህ ያ ሰሌዳ ሁሉን ለምን መዘገበ? ለምን አይሁዳውያን ብቻ መዘገበ? አይመዘግብም። ለምንስ ንጹሕ ንጹሖቹን አይቶ አይመዘግብም? ለምን እየመረጠ አይመዘግብም? ለምን እየመረጠ አይመዘግብም? በሁሉም ቦታ ባንክ ሊያበድር ቢፈልግ ለሚከፍል ይመዘግባል አይደል?
አሁን በኢትዮጵያ ኮንዶሚኒየም ቤት የሚባል አለ። ሊከፍሉ በሚችሉ ነው የሚመዘግቡ። ማንም ጥቅም የሌለውን አይመዘግብም። የሌለውን የሚመዘግብ እግዚአብሔር ብቻ ነው። ማንም የሌለውን አይመዘግብም። አዎ እግዚአብሔር ግን የሌላቸውን መዘገቡ ሊሆኑ ለእሱ ሊሆኑ የማይለው ማንም ደግሞ ከሌላ በኩል ደግሞ ለራሱ የሚሆነው ነው የሚመዘግብ። አዎ በልቡ የሚመዘግብ ባልና ሚስት እንኳን ይህ ትሆነኛለች፣ ይህ ትሆነኛለች ብሎ ነው የሚመዛገብ የሚጻጻፉ በዚህ ነው። ትሆነኛለህ፣ ትሆነኛለህ። እግዚአብሔር እንደዚህ አይደለም። እንዲሁ ሁሉ ያለው ሁሉ መዘገበ። ወደ መንገድ ሂዱና ያገኛችሁትን ጥሩ አይደል ድረስ ሂዱ ወደ መንገድ ያገኛችሁትን ጥሩ የሰርጉ ቤት ሙላ፣ የሰርጉ ቤት ሙላ። ስለዚህ የእግዚአብሔርን ፈቃድ እዚህ ላይ የምናየው ሁሉ እንዲድን ነው። ሁሉ እንዲድን ነው። ሁሉ እንዲድን፣ ሁሉ እንዲድን ነው። ምንድነው ሐዋርያው ዮሐንስ የወንጌሉን ዓላማ ሲገልጽ ምንድን ነው ያለ? ሁሉ በእግዚአብሔር መዳን እንዲያገኙ የሚያስችል ራእይ፣ ነገር ግን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። የመጀመሪያው ማወቅ ነው። የመጀመሪያው ማወቅ ነው። ከዚያ በኋላ ግን ሕይወት መድኃኒት። ስለዚህ እግዚአብሔር ሁሉን የመዘገበ ሕይወትና መድኃኒት እንድንሆን፣ ሕይወትና መድኃኒት እንድናገኝ ለሌላ አይደለም። ይህ ተስፋ ነበር። የቅዱስ መጽሐፍ መሰጠት አምነን ሕይወትና መድኃኒት እንደሆነ እንድንረዳ። ስለዚህ ይህ ከሆነ እስቲ ራሳችንን እንጠይቀው፣ እስቲ ራሳችንን እንጠይቀው። እንደ ጴጥሮስ በሰገነት ላይ ተቀምጠናል። ማን ነው ብቻ አባ ብቻ መስበክ አለባቸው እንዴ? እያንዳንዳችን እንደ ጴጥሮስ በሰገነት ላይ ተቀምጠን ዝም ብለን ይህ ተጽፏል ይህ አልተጻፈም እያለ እኛ ወስነን ተቀምጠን የእግዚአብሔር ቃል መከፋፈልን ጠባብነትን አስቀርቷል። በጴጥሮስ መለያየትን አስቀርቶለታል። አንተ አራዊት ማቶ እንስሳ ማቶ ብሎታል። ሁሉም ብላ ነጥባል። ሁሉ ተዘጋጅ፣ ሁሉ ነጽቷል ነጥባል። ሁሉ ነጽቷል፣ በሚገባ ነጽቷል። ሊያድግ በማይችል ሊቆሽሽ በማይችል ነጽቷል። ስለዚህ ደስ ይበለን፣ ሁላችን ነጽተናል። ሁላችንም ተጽፈናል፣ ተመዝግበናል። ሁሉ ተመዝግቧል። ግን እናድርስ መልዕክቱ ራእያችን መልዕክቱ ለተመዘገቡ ተመዝግበሃል እንበል፣ ለተመዘገቡ ለነጻው ነጽተሃል እንበል። መንጻቱን ይወቀው። ምክንያቱም ካላወቀ ሕይወትና መድኃኒት አያገኝም። ካላወቁ ሕይወትና መድኃኒት አያገኝም። ነጽተሃል እንንገር። አሁን መንገር ነው ያቃተን፣ ማስተማር ያቃተን፣ ማስተማር ከሰማይ ተጽፈዋል፣ ከሰማይ ተጽፏል፣ ተጽፈሃል አንተ። አዎ ስለዚህ የጻፈህን እወቅ፣ ያነጻኸውን የጻፈህን እወቅ። አዎ ወደ ቤት አንገባም ነበር አንበል። በውጭ ያላችሁ ብዙ እድል አላችሁ፣ ግን ስንት ነጭ እንዳስተማራችሁ ግን አልነገራችሁም። ለስንት ሰው እንደነገራችሁ ሳይሆን ሁሉም ኢትዮጵያዊ ሁሉም ጥቁር እንደኔ ሁሉ። ስለዚህ ነጽተሃል የሚል የለም ማለት ነው። ነጽቻለሁ ማለት ነጽተሃል አላወጅም። ዓለም ባለማወጁ ተጎድቷል። ብዙዎቹ አብያተ ክርስቲያናቸውን የሚዘጉት አለማወጃቸው፣ ነጽተሃል አለማለታቸው፣ በሰሌዳው ተጽፈሃል አለማለታቸው፣ ከአረማዊነት አውጥቶ እነሆ በሰሌዳው ጽፈሃል አለማለታቸው። ይህ ራእይ ካለ ነው የምንነዛው። ይህ ራእይ ካለ ነጽተሃል ብለን እናውጅ፣ ተመዝግበሃል እንበል። አዎ እንደ ጴጥሮስ አንገደል። በቃ እንደ ጴጥሮስ እንረዳ። አሁን ጴጥሮስ ተረድቶ እኔ ግን ተረዳሁ አለ። ጴጥሮስ እኔ ግን ተረዳሁ። ራእይ መረዳት የምትለዋ ላይ መጨረሻ ላይ የእግዚአብሔርን ቃል የማይቃወም ራእይ። እንግዲህ እግዚአብሔር በጌታ በኢየሱስ ላመነው ለእኛ ደግሞ እንደሰጠን ያን ስጦታ ለእነርሱ ከሰጠ እግዚአብሔር ለመከልከል እችል ዘንድ እኔ ማን ነኝ? እኔ ማን ነበርኩ አለ። አሁን ጴጥሮስ መከልከል እንደማይችል ተረዳ። ጴጥሮስ መከልከል አልችልም አለ። እግዚአብሔር አነጻ፣ እግዚአብሔር ሰጠ፣ ይህንም አጽድቻለሁ ካለ፣ ይህንም ቀድሻለሁ ካለ፣ ይህም ለእኔ ነው ጽፌዋለሁ ካለ ጴጥሮስ ለመከልከል መብት ነበር የለውም። የለኝም ነው ያለ እሱ። ተረድቻለሁ አለ። አዎ እኔ ማን ያለው እሱ ያነጻውን አልነጻህም ዘንድ እከለክል ዘንድ እኔ ማን ነበርኩ ይላል ጴጥሮስ። ትዝ አለ። ኦ እኔ ማን ነበርኩ ቀድሞ ይህን ማሰብ፣ እኔ ማን ነበርኩና ይህን ማሰብ፣ አይሁዳዊ ነኝ እያልኩኝ ማን ነበርኩና ይህን ማሰብ ብሎ ጸጸተ። ማን ነበርኩና። ስለዚህ እንደዚህ ነው መልእክታችን፣ ራእያችን። እኔ ማን ነኝ? እኔ በእርሱ ውስጥ እኔ ማን ነኝ? እሱስ ማን ነው?
እኔም እሱ አንድ አይነት ተስፋ፣ አንድ አይነት። ስለዚህ እግዚአብሔር እነዚህ ሁሉ ቀድሷል፣ አንስቷል። አሁንም እግዚአብሔር አምላክ ሁላችን ቀድሶናል። ሌላውን እንድናስተምር፣ እንድንሰብክ፣ እንድንጠራ የእግዚአብሔር ቅዱስ ፈቃድ ይሁንልን።
በእውነት ለአባታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግሥተ ሰማያትን ያዋርስልን። ወደ ኤፌሶን ሰዎች ምዕራፍ 2 ከቁጥር 4፣ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከጥልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆነ ጊዜ ከክርስቶስ ጋር ምን ሰጠን? ሕይወትን ሰጠን። አሁንም እዚህ የተሰበሰብነው በክርስቶስ ነውና ሁላችንም እንደ እህትና እንደ ወንድም እየተያየን እግዚአብሔር አምላካችንን በመዝሙር እናመሰግናለን። ከወንድማችን ከዘማሪ አለማየሁ ጋር።
እሺ፣ አብረን ሁላችንም እንዘምራለን። ምስጋናዬ ለአምላክ ያቀርባለሁ፣ በማደሪያው ገብቼ እሰግድለታለሁ። ኤልሻዳይ ነው ጌታ ሁሉን ቻይ፣ ይፈጽማል አምናለሁ የልቤን ጉዳይ፣ ይፈጽማል አምናለሁ የልቤን ጉዳይ። ምስጋናዬ ለአምላክ አቀርባለሁ፣ በማደሪያው ገብቼ እሰግድለታለሁ። ኤልሻዳይ ነው። እያጨበጨባችሁ ሁላችሁ። አምናለሁ የልቤን ጉዳይ ይፈጽማል፣ አምናለሁ የልቤን ጉዳይ። ዘንባባዬን ይዤ እንደ ሕፃናቱ ሆሳዕና ልበለው ሰግጄ በፊቱ። ምንም ባዶ ብሆን እውቀት ቢጎድለኝ፣ ለስሙ ልዘምር ከልካይም የለኝ። ምንም ባዶ ብሆን እውቀት ቢጎድለኝ፣ ለስሙ ልዘምር ከልካይም የለኝ። ምስጋናዬ ለአምላክ አቀርባለሁ፣ በማደሪያው ገብቼ እሰግድለታለሁ።
እሰግድለታለሁ። ኤልሻዳይ ነው። ይፈጽማል አምናለሁ የልቤን ጉዳይ ይፈጽማል። በመኖ በሀምሳለ መኖ አስተማስለኪ በመኖ በሀምሳለ መኖ አስተማስለኪ እመቤቴ የኔ አማላጅ ሐዛኒቷ ሆ ድንግል ምልዕተ ውዳሴ እመቤቴ የኔ አማላጅ ሐዛኒቷ ሆ ምልዕተ ውዳሴ መናፈሻዬ ነሽ የጽድቄ ከተማ የምሽቴ ቀንዲል የሕይወቴ ማማ ተናፋቂ መሬት ተወዳጅ ንግሥት እናፍቅሻለን ኪዳነ ምሕረት እናፍቅሻለን ኪዳነ ምሕረት በመኖ በሀምሳለ መኖ አስተማስለኪ በመኖ በሀምሳለ መኖ አስተማስለኪ እመቤቴ ሐዛኒቷ ሆ ድንግል ምልዕተ ውዳሴ አሁን ወዴት አለ የነፍሴ ተዋጊ ጠላቴ ሆይ ስማኝ አለ ድል አድራጊ እንደ ማምሻ ፀሐይ ቀረ ወደ ኋላ አማላጄ ስትሆን የነፍሴ ከለላ አማላጄ ስትሆን የነፍሴ ከለላ በመኖ በሀምሳለ መኖ አስተማስለኪ በመኖ እመቤቴ የኛ አማላጅ ሐዛኒቷ ድንግል ምልዕተ ውዳሴ ፍቅርነሽ እናቴ የሁሉ መገኛ አንገቱን ለደፋ ሆነሻል መጽናኛ በሰላም ወጥቼ በሰላም መግባቴ አንቺ ስላለሽ ነው ድንግል እመቤቴ አንቺ ስላለሽ ማርያም እመቤቴ በመኖ በሀምሳለ መኖ አስተማስለኪ በመኖ በሀምሳለ መኖ አስተማስለኪ እመቤቴ ሐዛኒቷ ሆ ምልዕተ ውዳሴ አሁን ወዴት አለ የነፍሴ ተዋጊ ጠላቴ ሆይ ስማኝ አለ ድል አድራጊ እንደ ማምሻ ፀሐይ ቀረ ወደ ኋላ አማላጄ ስትሆን የነፍሴ ከለላ አማላጄ ስትሆን የነፍሴ ከለላ በመኖ በሀምሳለ መኖ አስተማስለኪ በመኖ በሀምሳለ መኖ አስተማስለኪ እመቤቴ የኛ አማላጅ ሐዛኒቷ ሆ።
እስካሁን ስንማር ነበረ ሁለት ትምህርቶችን፣ ጥያቄዎችንም ስንመልስ ነበር። አሁን ደግሞ እስኪ ወጣ ብለን አንድ ጨዋታ እንጫወት ብለን አስበን ነው እና አላቅም ቅድም ስላመለጠኝ በመጀመሪያ እኔና ፎሚያ ይቅርታ እንጠይቃለን። Flight miss አድርገን ነው late የሆነው። Empty cup ን አሳይቻችሁ ነበር። እሺ፣ ምን ያህሎቻችሁ እኔ ለእግዚአብሔር የ1 ዓመት ሕፃን ልጅ ነኝ ብላችሁ ታስባላችሁ? እሺ፣ 80 ዓመት። በእግዚአብሔር ዘንድ የ1 ዓመት ልጅ ወይም ደግሞ የ10 ዓመት ህፃን ልጅ እና የ100 ዓመት ሽማግሌ እኩል አይደሉም ብላችሁ የምታስቡት? እሺ፣ ጥያቄውን ለራሳችሁ እየመለሳችሁ፣ ስለዚህ እኩል ነን ብላችሁ ነው የምታስቡት? እሺ፣ እግዚአብሔር በወደደው በተለያየ ነገር እያንዳንዷ ቀንና ሰዓት ያስተምረኛል ብላችሁ የምታስቡ በእያንዳንዱ ነገር። እሺ፣ ባለፈው ዓመት የነበሩ ሰዎች ታስታውሱ እንደሆነ ሰርተናት ነበረ Empty Your Cup የምትልና ዓመቱን ሙሉ በተለያየ ሁኔታ የተለያዩ ነገሮችን አሳልፈን ለዛሬ ደርሰናል እና በዚህ ሰዓት ግን ቀደም ብለን ብንሰራ ጥሩ ነበረ። በዚህ ሰዓት ግን እግዚአብሔር ፈቅዶልን ጊዜያችንን፣ ገንዘባችንን፣ ስራችንን ትተን መጥተን በዚህ ሰዓት ተገናኝተናል እና አሁንም ጥያቄውን ወደ እናንተ ስናመጣ ምን ያህል እግዚአብሔር እኔ በዚህ 2 ቀንና 3 ቀን ውስጥ እንዲሰራኝ ፈቃደኛ ሆኜ ራሴን አዘጋጅቼዋለሁ ወይስ ከጓደኞቼ ጋር ተገናኝቼ fun አድርጌ ለመለየት ነው የመጣሁት? ወይስ ዓላማ ይዤ መጥቼ እግዚአብሔር በ3 ቀን ውስጥ ሞልቶኝ ሰርቶኝ እመለሳለሁ ብለን አስበን አቅደን መጥተናል? ወደዛ ስመልሳችሁ ቀሲስ ገብርኤልም አባ መላኩ የሚያስተማሩትን ትምህርት በተለያየ መልኩ እግዚአብሔር አስተምሮን ሊሆን ይችላል። ወደፊቱ ምን ያህሎቻችን ስንማር እንደ አዲስ ትምህርት ሰምተነዋል? ስለዚህ እሱን የምንመዝነው ምንድነው? ሁሌም ማንነታችንን ባዶ ካደረግነው፣ ሁሌም ውስጣችንን እንዳልተማረ ወይም ደግሞ ሁሌም ለመማር ውስጣችንን ካዘጋጀነው እግዚአብሔር በባዶነታችን ላይ ይሞላልናል ማለት ነው እና እሱን ለማሰብ እስቲ እጃችሁን እንደዚህ ከፍ አድርጉ። ምን ያህሎቻችን በእግዚአብሔር ቃል ሙሉ ነን ብናስብ ሰዎች እስቲ አንድ የሻይ ብርጭቆ ያህል ሙሉ እውቀት አለን ብለን የምናስብ ሰዎች እንኖራለን። አንዳንዶቻችን ደግሞ ገና ጀማሪዎች፣ ምንም የተማርን ሰዎች አለን ብለን እናስባለን። ስለዚህ ሁላችንም የእግዚአብሔር ቃል ሁሌም አዲስ ስለሆነ ሁሌም ይሞላልናል። ምክንያቱም የተማርነውን በስራ ላይ የምናሳልፈው። ዛሬ ግን የእግዚአብሔርን ቃል ብቻ ሳይሆን በኑሯችን፣ በተለይ በስራ አካባቢ፣ በቤተሰቦቻችን፣ በትምህርታችን አካባቢ ስንፍናችን ለእግዚአብሔር ፍቃድ እንዳንታዘዝ አድርጎናል። በስንፍና ስንዘረዝራቸው ብዙ ነገሮች አሉ። ምክንያተኝነት አለ፣ ስራ አለብኝ፣ ጊዜ፣ ልጆች አሉኝ፣ ትዳር አለኝ ብለን እግዚአብሔር በሚፈልገው መስመር እንዳንጓዝ ያደረጉን ምክንያቶች አሉ። እነዛ ምክንያቶቹን ብርጭቋችሁ ላይ አስገቧቸው። አስገባችሁ። እግዚአብሔር በፈቀደ ሰዓት ዛሬውኑ እነዚህ ምክንያቶቼን ሁሉ አስወግዶልኝ በዚህ በ3 ቀን ውስጥ እግዚአብሔር አስተምሮኝ ሞልቶኝ እመለሳለሁ ብላችሁ የምታምኑ ሰዎች ምክንያቶቻችንን ነድፋችሁ ደፋችሁ። በደንብ ባዶ ነው። እርግጠኛ ነሽ? እሺ፣ እንደሱ ከሆነ የውጭው activity ሁላችንም ልጆች ከሆነ ለእግዚአብሔር ወጥተን የምንጫወተው በጣም የህፃን ጨዋታ ሊሆን ይችላል። በኋላ ላይ ግን ስንመለስ እግዚአብሔር በራሱ ጥበብ ያስተምረናል እና እዛ ጋር የኤጂ ኮሚቴዎች ፊኛ አዘጋጅተውልናል። ስንወጣ ይሰጡናል። ኮሚቴው ለእያንዳንዳችሁ አንዳንድ ይሰጣል። አዳምጡኝ፣ የምናደርጋቸውን activity ማለት ነው። በመጀመሪያ ፊኛውን ካገኛችሁ በኋላ ሁላችሁ ወደዚህ በቀኝ በኩል ሳር አለ፣ እዛ ጋር እንሰበሰብና በምትፈልጉት size ፊኛችሁን ትነፉታላችሁ። ፊኛችሁን ከነፋችሁት በኋላ ዓላማው ምንድን ነው? ደቂቃ ይሰጣችኋል። ደቂቃው ከ3 እስከ 5 ደቂቃ ነው።
5 ደቂቃ ይኖራችኋል ማለት ነው። Size ኡን ከሞላችሁ ማለት ከነፋችሁት በኋላ የራሳችሁን ማንም ሰው መጥቶ እንዳያፈነዳባችሁ ትይዙትና የሌላውን ግን ማፈንዳት ይሆናል። Instruction ኑ እሱ ነው። ስለዚህ instruction ኑ እናያለን። እነፋዋለን። ስነፋው በምንፈልገው size ነው። ከዛ በኋላ ነፍተን ደግሞ የራሳችን protect አድርገን የሌላውን ማፈንዳት ነው። እንዳልኩት ሁላችንም ዛሬ የ15 ዓመት ልጆች ነን። ትንሽ ትልቅ ሳንል ማለት ነው። ሁላችንም አንዳንድ ፊኛ ይሰጠንና እነ ጸጋ ፊሽካ ይዘዋል። ስለዚህ ልክ ሲጀመር ይነፋላችኋል። ስታቆሙ ታቆማላችሁ። አቁመን ወደዚህ እንገባለን ማለት ነው። ከዛ lesson እናወጣለን ከዛ ውስጥ። እግዚአብሔር ይስጥልን። ከደቂቃ አንጻር 1 ደቂቃ ተሰጥቷቸዋል። ቀጥታ እነ ናፍቆት ይሰጧቸዋል ፊኛው። አባቶች ፍቃድ መስጠት እንችላለን። እናንተ ማየት ትችላላችሁ።
አቤቱ ላንተ ለስምህ አለኝ ምስጋና፣ አቤቱ ላንተ ለስምህ አለኝ ምስጋና፣ እንዳንተ ያለ አማልክት ማነው ገናና፣ እንዳንተ ያለ እግዚአብሔር ማንስ አለና። አቤቱ ላንተ ለስምህ አለኝ ምስጋና፣ አቤቱ ላንተ ለስምህ አለኝ ምስጋና፣ እንዳንተ ያለ አማልክት ማነው ገናና፣ እንዳንተ ያለ እግዚአብሔር ማንስ አለና። አቤቱ ማዳንህ በእኛ ላይ ተገልጧል፣ ግዙፉ ተራራ በፊታችን ቀልጧል። በግንብ የተሰሩ ብረት የለበሱ የአሕዛብ ከተሞች በፍጹም ፈረሱ። አቤቱ ላንተ ለስምህ አለኝ ምስጋና፣ አቤቱ ላንተ ለስምህ አለኝ ምስጋና፣ እንዳንተ ከፈርዖን
እሺ፣ እስቲ ምን ያህሎቻችሁ አልፈነዳም ፊኛ? ቆሙ፣ አሳየኛ ፊኛ። ቆይ ቆይ ቆይ፣ አሳየኝ ያልኩት ለዛ ነው። ዞር ብላችሁ እዩት። ሌሎቻችሁ ከፍ አሳዩት። እሺ፣ ምን ያህሎቻችሁ ፊኛውን አላፈነዳችሁ? ምንም አይነት ፊኛ፣ ምንም አይነት ፊኛ አላፈነዳችሁ? አባ ይቆጠር።
እሺ፣ ለምን አላፈነዳሽም? አዎ፣ የራሷን ስትንከባከብ ሌላም ታፈነዳበት ጊዜ ያገኘች። እሺ፣ ሌሎቻችሁ
አፈንድተናል፣ ፈንድቶብናል።
ያላፈነዳ እዛ አካባቢ ያላፈነዳ ለምንድን ነው ያላፈነዳ ነው?
Chance ኡን አላገኘውም።
እድል ስላላገኘሽ እንጂ እሺ፣ ላስተካክለው ጥያቄውን። ለማፈንዳት ያልሞከርን ሰዎች ቤቲን disqualify ያደርጋታለሁ፣ ምክንያቱም game ኡን ታውቀዋለች። ለዛም ነው እዩት ባለሟል። እሺ፣ እንመጣበታለን በኋላ። ምን አይነት ትምህርት ተማራችሁ? ከአንድ ሁለት ሰው ልስማና ከዛ የኔ list እንሄድበታለን። ምን ተማራችሁ ከጨዋታው? ቀደም ተባብለናል፣ እግዚአብሔር በተለያየ መንገድ እኛን ያስተምረናል ብለናል እና ምን ተማራችሁ? ስፖርት ሰራ። እሺ፣ ቆመሽ እንዲሰሙሽ ሌሎቹ ማለት ነው።
እኔ ከጨዋታ የተማርኩት የራሳችንን ነገር ፊኛችን እንዳይፈነዳ ተንከባክበነዋል፣ ይዘነዋል እና እግዚአብሔር የሰጠንንም ያለንን እንደተማርነው ትምህርት የተሰጠንን ነገር እንደዛ መንከባከብ እንዳለብን፣ በስራም ይሁን በትምህርት ወይም በመንፈሳዊ አገልግሎት የተሰጠንን ኃላፊነት መንከባከብ እንዳለብን እና ደግሞ ለሌላውም ሰው ለማፈንዳት በጣም ተሯሩጠናል እና እንደዛ ስንሮጥ እኛም ደግሞ በዓለማዊ ህይወት ስንኖር የሰዎችን ስሜት መጠበቅ፣ እግዚአብሔርም የሰጠንን ነገር ደግሞ አምላክ ይሰጠንና እኛም ሳንጠቀም እንቀራለን። ያንን ነገር ለማወቅ በህይወታችን ሁልጊዜ መትጋት፣ መፈለግ እላለሁ።
እግዚአብሔር ይስጥልን። ሌላ የሚጨምር ሰው አለ?
የፊኞቹ የተለያየ አይነት color ለእኛ የተሰጠን የተለያየ አይነት ጸጋ እንደሆነ ያሳየናል። ሁለተኛው ነገር ደግሞ ያለንን እጃችን ላይ ያለውን ነገር ሳናይ የሌሎቻችንን ተመኝተን ስንሄድ የራሳችንን ኃላፊነታችንን።
ሰምታችሁታል? የሚደግምልኝ እዚህ አካባቢ ከሰማ ውስጥ። እሺ፣ ቤቲ
የራሳችን ምንድን ነው የሰዎችን እንትን attack ለማድረግ ስንሮጥ የራሳችንን attack እንደምናደርግ።
ጮክ ብለሽ። እሺ፣ ሌላውን የ color ኡንስ ምንድን ነው ያለው? እሺ፣ የተለያየ color መሆኑ የእያንዳንዳችን የተለያየ ጸጋ መሰጠቱን represent ያደርጋል። እሺ፣ የመጨረሻ።
ሁላችንም የተባልነውን እንጂ ቆም ብለን ለምንድን ነው የሚለውን ነገር ከእኔ ጀምሮ አልጠየቅንም። የተባልነውን ብቻ ፊኛ ፈንዱ የተባልነውን ሁላችንም እየሄድን የእኛንም እንዲፈነዳ እና የሌላውንም ማፈንዳት እንዲኖር።
እግዚአብሔር ይስጥልን። ጨርሰውታል ያሰን። እሺ፣ ስንትሽ
እኔ ደግሞ የተማርኩት ትንሽ ለየት ያለ ነው። በጊዜያችን ማድረግ የሚገባንን ነገር ማድረግ የሚል ነው የተማርኩት። ለምሳሌ እኔ ፊኛውን አልነፋሁትም፣ ምክንያቱም game ኡ ማፈንዳት ነው እና ከነፋሁት ይፈነዳብኛል። ጊዜ የኔ ማፈንዳት ነበረ፣ እየሮጥኩ አፈነዳሁ ነው። አሁን መንፋት እችላለሁ ማለት ነው።
point ኡን ያዛችሁ አይደል? እሺ፣ እንደሱ ደግሞ አላሰብኩም ነበር። ጥሩ መልእክት ነው። እሺ፣ የመጨረሻ።
ከእሱ ጋር የተያያዘ ነገር ነው። የሆነ እንደ መክሊት ነው የቆጠርኩት አሁን ከእሱ ጋር ሳደርገው ማለት ነው። የተለያየ like መክሊታችንን አንቺ አሁን ያዘዝሽው እንዴት ነው እንደፈለግነው size ነው እና ያ እንደ መክሊት አድርጌ አሰብኩት ለራሴ እና እሱም like መክሊቱን ቆፍሮ እንደቀበረ ማለት ነው።
ያላችሁት እንዳለ ነው ማለት የምጨምረው ብዙም አይኖርም። መጀመሪያ ወደ instruction ስንመጣ ፊኛውን በፈለጋችሁት size ያህል ንፉት ነው የተባለው። እና ርዕሳችንም ራዕይ ያለው ትውልድ ስለሆነ የተነሳንበትን ነገር ከእሱ ጋር ነው more እንትን የምንለው። እና ፊኛው represent የሚያደርገው ራዕያችንን ወይም ህልማችንን ነው። እና ትእዛዙ የነበረው እንደፈለጋችሁት ያህል አድርጋችሁ ንፉት ነው። ለዛ ነው የቤቲን size እዩት ያልኩት። ትልቅ size ያየሁት በቁጥር ነበረ። የቤቲ፣ የዘማሪ አለማየሁ በጣም በትልቁ የነፉት ማለት ነው። እና ያው ቤቲ ስለምታውቀው ብዙም እንትን አይደለም፣ ግን ዘማሪ አለማየሁ at least ነፍቶታል በደንብ። ያ represent የሚያደርገው ምንድን ነው? ራዕያችን ምን ያህል ትልቅ ነው? ምን ያህል ነው ራዕያችንን ሰፋ አድርገን የምናስበው? እግዚአብሔር የፈጠረን እዚች ምድር በተለይ ወደ አሜሪካ ወይም ካናዳ እግዚአብሔር ሲያስቀምጠን ተምረን ሰርተን ጠዋትና ማታ ስራ ተመላልሰን ልጅ ወልደን አሳድገን ለማለፍ ነው ወይስ ሌላ ጸጋ አለ? ወይስ እግዚአብሔር ያሰበልን ሌላ ራዕይ አለ? ጠዋት ላይ ብላችሁ ሊሆን ይችላል ራዕይ ምንድን ነው የሚለው። በተለይ ወደ መለኮታዊ ሀሳብ ስናመጣውና እኛም የእግዚአብሔር ፍጡርና እግዚአብሔር ለዓላማ የፈጠረን ሰዎች ስለሆነ ወደ እኛ ቤተክርስቲያን ሀሳብ ስንመጣ ማለት ነው እኛ ድነን ሌላውን ለማዳን ነው እና የእግዚአብሔርን መንግስት ለመስራት ከሆነ የእግዚአብሔር መንግስትን የምንሰራው እግዚአብሔር በሰጠን ወንድማችን እንዳለ በተለያየ ጸጋ ነው። ስለዚህ የቤቲን balloon ሳየው ሰማያዊ ነው፣ እዛ ጋር ቢጫ አይቻለሁኝ እና የተለያየ ጸጋ መኖሩ በራሱ አንድ አይነት ስላልሆነ ምንቀናናበት ምክንያት አለ አልመሰለኝም። ምክንያቱም እግዚአብሔር አንድ አይነት ቢያደርገው ኖሮ እሺ at least የእሷ ትልቅ ነው ትንሽ ነው ልንባባል እንችላለን። እግዚአብሔር ግን በራሱ የተለያየ ጸጋና የተለያየ ስጦታን የሰጠንና ያንን ስናመጣውና ስናስቀምጠው ሙሉ ያደርገዋል እንጂ የጎደለውን አንዱን እንትን ይለዋል እንጂ ምንቀናናበት ምክንያት የለም። እዛ ጋር ብለውታል ቅድም። ግን ትልቁ ነገር ወደ ሁለተኛው ትእዛዝ ስንመጣ ከነፋነው በኋላ ምንድን ነው የተባለው? ሄዳችሁ የሌላው አፈንዱት። ያ ድምፅ የማን ድምፅ ነው? እህታችን ብለዋለች። ለምን ተባሉ? ማን የተናገረው? እና more represent የሚያደርገው የዓለምን ድምፅ ነው። እኔ እግዚአብሔር የሰጠኝ ራዕይ አለ፣ የተጠራሁበት ምክንያት አለና ያንን ለማሳካት ስል ራዕይ ማለት ነው ዓለም በተለያየ መንገድ የተለያዩ ድምፆችን ታቀብለኛለች። ስታቀብለኝ ግን ቆምዬ እጠይቀዋለሁ ወይ የምሰራው የምማረው በዚች ምድር ላይ በተለይ ትምህርቴም ሊሆን ይችላል፣ professional ስራዎቼም ሊሆን ይችላል። ልጅ ራሱ በምን መልኩ ነው የማሳድገው የሚለውን ነገር ወደ ራዕይ የሚያስጠጋኝ ነው ወይስ ከራዕይ የሚያሸሸኝ ነገር ነው? እሱን more እና ምን አይነት ድምፅ ነው የምንሰማው? የእግዚአብሔርን ድምፅ ነው ወይስ የዓለም? ብዙዎቻችን የምንለው ነገር አለ። በተለይ አሜሪካና ካናዳ ስንመጣ ገንዘብ የሚያስገኝ ስራ አይደል? ብዙዎቻችን የምንማረው እዚች of course ገንዘብ ያስፈልገናል፣ ግን ገንዘብ የሚያስገኝ ነገር ብለን ነው እንጂ ውስጤ ችሎታዬ ምንድን ነው? በችሎታዬስ ምን ያህል እግዚአብሔርን አገለግለዋለሁ? አገልግዬስ ወደ ራዕይ በምን መልኩ ያስጠጋኛል ያንን ነገር ብለን ብዙዎቻችን አናስብም። እና ያንን ነገር ነው more የሚያተኩረው። ድምፅ እንለያለን ወይ? የሚሰጡን ድምፆች ከየት ነው? Even ከቤተ ክርስቲያን የሚወጡ ድምፆችም አሉ። ከየትኛው ነው እግዚአብሔር more ለእኔ ብሎ የሚናገረው ድምፅ የትኛው ነው የሚለውን እንድንለይ ነው። ትእዛዙ ተላለፈ፣ ግን አልጠየቅንም። ትእዛዙ በራሱ ሲተላለፍ ሙሉ ለሙሉ አልሰማንም። ስንትሽ ጥሩ point አንስቶታል እዛ ጋር at least ማለት ነው። መጀመሪያ የራሱን አቆይቶ የታዘዘውን አድርጓል። መታዘዙ መልካም ሆኖ ሳለ ግን የራእይ ራእይን እንዳለችው የተሰጠኝን ራእይ መኖር ሳልችል የሰውን ራእይ መኖር አልችልም። የራሴን ራእይ ካልኖርኩኝ ደግሞ የሌላውን አጠፋዋለሁ እንጂ አላለማውም። የሚሆነው እሱ ነው። እኔ ባለ ራእይ ካልሆንኩኝ ባለ ራእዮችን ላከብራቸው አልችልም። እኔ ሰራተኛ ካልሆንኩኝ ሰራተኛውን ላከብረው አልችልም። ስለዚህ ያ ነው እየሆነ ያለው ማለት ነው። እና ትልቅ ራእይ ካለኝ ግን ትልቅ ከትልቅ ራዕይ ካላቸው ሰዎች ጋር ነው የምገኘው፣ ከባለ ራዕዮች ጋር ነው የምገኘው እና ያንን more ውስጣችሁ process እንድታደርጉ ተፈልጎ የተዘጋጀ እንትን ነው። እና በትልቁ ግን በደንብ እንድታሰምሩበት የምንፈልገው ነጥብ ምንድን ነው? ብዙዎቻችን ቅድም አይታችሁት ከሆነ በትንሹ ከአምስት በላይ አላፈነዳንም ሰዎችን። እስቲ ያስተውሉትና በዚች ምድር ስንንቀሳቀስ፣ even በቤተ ክርስቲያን አገልግሎታችን ላይ ስንመጣ፣ በተለያየ position ስንመደብ ወይም ደግሞ volunteer ስናደርግ ምን ያህሎቻችን አንዱን ጥለን እኛን መክበርን የማንወድ ሰዎች አለን? ብዙ ጊዜ እንኳን በቤተ ክርስቲያን hierarchy ስንመጣ እኛን ጨምሮ በኮሚቴ በትንንሽ ኮሚቴዎች በምንሰራበት ሰዓት ላይ ብዙ ጊዜ እኔ ታይቼ ሌላው እንዳይታይ ነው የማደርገው። ስለዚህ ምንድነው የተደረገው? የራሴን ራዕይ ከለልኩኝና ማንም ሰው እንዳይደርስብኝ የሌላውን ግን አፈነዳው። ስለዚህ at least የራሳችን መከላከሉ መልካም ሆኖ ሳለ የሌላው ግን ሲፈነዳ ምንም አልመሰለንም። እስቲ ምን ያህሎቻችን ሌላው ሰው ሲፈነዳበት እንዳይፈነዳበት ሞክረን ተከላክለን? Distraction ውስጥ አልነበረም፣ ግን at least ቅድም ብያለሁ፣ እግዚአብሔር መጀመሪያ ያነሳሁት ለዛ ነው። በተለያየ መልኩ ያስተምረኛል እና እንማራለን ብለው ያሰቡት ጥቂት ሰዎች ናቸው። ምን ያደርጉት ያላፈነዱት ወይም ደግሞ ባያፈነዱም at least የራሳቸውን በደንብ protect ያደረጉት። እና እንደተባለው ራዕይ ራሴን ስይዝ እና ራዕይ መኖር ስጀምር፣ ወደ ዓላማ ኖሮኝ ስንቀሳቀስ የሌላውን ወንድሜ የሌላዋን እህቴን ራዕይ ከራዕይዋ ወጣ ስትል መስመር እናስይዛታለን እንጂ ራዕይዋን አንረግጥም። ወይም ደግሞ የኔ ራዕይ እንዲሳካልኝ ብዬ የእሷን ራዕይ ረግጬ አላልፍም። ባይሆን ምን አደርጋለሁ? አብሮ ከኔ ራዕይ ጋር እንዲሄድ ማመቻቸት ያለብኝን ነገር አመቻቻለሁ። ለዛ ነው ዛሬ ላይ ጠዋት ማነው ቅድም ጸጋ ስትጀምር team formation ብላ form አድርጋ ነበር፣ በ team ማለት ነው። እና team form ያደረግንበት ዋናው ዓላማ ምን ያህሎቻችን በተለይ አንድነት ጉባኤ አንደኛው ዓላማው እሱ ስለሆነ አብረን ተገናኝተን አብረን መስራት የምንችልበትን ነገር፣ አገልግሎታችንን ተነጋግረን አብረን እንዴት ወደፊት ወደሚቀጥለው step እንዴት መጓዝ እንችላለን የሚለውን አብረን የምንማማርበት ጊዜ ስለሆነ ያንን መድረክ ለመፍጠር ነው በ team በ team ያደረግናችሁ ማለት ነው። እና በኋላ ላይ more ከ team leader ኦቹ ጋር እናወራለን። ነገር ግን እስቲ እነዚህ አሁን ዛሬ ላይ የተማርናቸውን ነገሮች process እያደረግን አብሬ የራሴ ራዕይና ዓላማ ሳሳካ አብረውኝ ያሉት በ team ያሉትን ሰዎች ራዕያቸውንና መንፈሳቸውን ለመረዳት እንሞክር። በዚህ 3 ቀን ውስጥ አብረውኝ ከኔ እኩል ትምህርቱን እየተከታተሉ ነው። ካልተከታተሉ እንዲከታተሉ እንደ team member ነቴ፣ እንደ እህትነቴ፣ እንደ ወንድምነቴ ምን ላደርግ ይገባል የሚለውን እርስ በርሳችሁ እስቲ more እንደ ቤተሰባዊ ፍቅር እያያችሁት አብረን እንድናድግ፣ በተለይ ደግሞ እችን 3 ቀን ውስጥ እግዚአብሔር በእኩል ደረጃ ወደሚቀጥለው level እንዲያሳድገን እየተያየን እርስ በርሳችን እየተማማርን እንድንሄድ ማለት ነው። እና ጨርሰናል። Break ነው የሚቀጥለው። ወደ ኪሩቤል እመጣለሁ። በኋላ ላይ ግን ልክ break ኡ ላይ የ team leader ኦች ከ team member list ኡን ይዛችሁልን እኔና ጸጋ ታገኙናላችሁ።